ተመልከቱ፣ ተመልከቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ቻናል ተከታታዮች እንደምን አላችሁልኝ? ይህንን ቪዲዮ ለሮዚ አድርሱልኝ። ሁላችሁም share አድርጋችሁ ከኡስታዝ የተሰጠ መልስ ነው ማለት ነው። ቪዲዮ ምንድን ነው? እናዳምጠውና እንመለሳለን።
አሰላሙ አለይኩም ወረህመቱላህ ወበረካቱ። የተከበራችሁ ሙስሊም ወንድምና እህቶች እንዲሁም አባቶች እናቶች ጭምር ይህንን ጉድ ተመልከቱ ሁላችሁም። በአሁኑ ሰዓት ክርስቲያኖች የሆኑ ሰዎች ሙስሊሞችን እርስ በርስ አንዳቸው በአንዳቸው ላይ እንዲቀልዱ፣ በህይወታቸው ላይ እንዲያሾፉ፣ እንዲያፌዙና እስልምናቸውን ጭራሹኑ ዞር ብለው እንዳይመለከቱት፣ አላህን እንዳይገዙ እያደረጉ ነው ያሉት። በከፊል በተወሰነ ጊዜ ደግሞ ራሳቸው ሙስሊም ሴቶች ላይ focus በማድረግ በዚህ አይነት መልኩ እየቀለዱባቸው ነው፣ በ prank ስም እየተደረገ። ክርስቲያን ሴቶች ላይ እንደዚህ አይነት ነገር ሲደረግ አይቼ አላቅም። ይቺን ልጅ ሮዛ የምትባለው ልጅ ከአሁን በፊትም እንደዚሁ በጣም ቆሻሻ የሆነ ውሃ፣ ነጂስ የሆነ ውሃ እላዩ ላይ ሲደፋባት ነበር። በሌላም ጊዜ እንደዚሁ በተመሳሳይ ምን ነው ሲባል prank ነው እየተባለ ነው። አሁን ደግሞ ውሃ ውስጥ አስገብተዋት ዘፍቀዋት አሁን ምን አይነት ሁኔታ ላይ እንዳለች ተመልከቱ። ተመልከቱ። አሁን ትድናለች አትድንም አልታወቀም። በቃ ተመልከቱ፣ ተመልከቱ።
ሰላም አለይኩም ወራህመቱላሂ።
እሺ እንግዲህ እዚህ ላይ ልብ በሉ። እዚህ prank ውስጥ ተውኔቱን የሚያደርጉ ሰዎች በሙሉ ተጠያቂነታቸውን አያውቁም፣ ይጠየቃሉ። ጉዳዩም ወደ ሌላ አዝማሚያ ነው የሚሄደው። የእርስ በርስ መፋጀት ይመጣል። እንድታውቁ በቅርብ ጊዜ ከአባቷ ጋር ተገናኝታ አባትየው መክረው ከአሁን በኋላ እንደውም ወደ ደሴ ወስድሻለሁ ሁሉ ሲሏት ነበረ። በሆነ ቪዲዮ ላይ አይቻለሁ። እንደገና አለባበስሽንም ቀይሪ እያሏት ነበር። እሷም በሌላ ጊዜ ሂጃብ ባለመልበሴ አፍራለሁ እያለች ነበር። አሁንም እቺ ልጅ በሕይወት ካለችና ከተረፈች፣ ከእንዲህ አይነቱ ችግር ነፃ ከወጣች የምመክራት ምክር አለ። እባክሽ ወደ አላህ ተመለሽ። አንቺም ሆንሽ በአንቺ በተመሳሳይ ሁኔታ በዚህ በቲክቶክም ይሁን በዩቱብ ላይ ቪዲዮ የምትለቁ ነገር ግን ሙስሊም የሆናችሁ ሴቶች እንዲህ አይነቱ አላስፈላጊ የሆነ ስፍራ ላይ መገኘት የለባችሁም። አዛኝ ሆኖ እናንተን የፈጠራችሁ ወደ ሆነው አላህ በተውበት ተመለሱ። በቂ ነው። ምንም አይነት ውጤት አታገኙበትም። በእንዲህ አይነቱ ስራ ምንም የሪዝቅም መንገድ አይደለም፣ በል የሸይጣን መንገድ ነው። ሐራም ነው። በአንዲት ሴት ልጅ ላይ ከአጅነቢ ወንድ ጋር አይደለም በእንዲህ አይነት ራቁቷን ሆና፣ ይሄ እርቃን መሆን ነው ለሴት ልጅ እርቃን መሆን ሆና ከወንድ ጋር በዚህ አይነት መልኩ መላላጥና መልከስከሱ በጣም አደገኛ የሆነ ቅጣት ያለው ነገር ነው። አላህ ዱንያ ላይም እኮ ቅጣቱን ሊያመጣ ይችላል። የግድ አኼራውን ብቻ አይደለም መጠበቅ ያለብን። የአኼራው አልታየም ተብሎ እንኳን ቢቀር ዱንያ ላይ ውርደትን ሊያመጣ ይችላል አላህ። የነጋችንን አናቅም እኮ እንዴ! ሰላት እንዳትሰግዱ እየተደረጋችሁ ነው። ሙስሊም ሴቶች አላህን እንዳትፈሩ እየተደረጋችሁ ነው። ተውሂዳችሁን እንዳትይዙ እየተደረጋችሁ ነው። ኢስላምን የሚጠሉ ወገኖች በእጅ አዙር በእናንተ ላይ የሚሰሩት ደባ ነው። ይሄ ልታውቁት ይገባል። እንዴ መቼ ነው የምትባንኑት? ባኑ እንጂ እናንተ እዚህ ጋር እኮ እስልምናችሁን አሳልፋችሁ እየሰጣችሁ እኮ ነው። እስልምናችሁ ላይ ውድቀት እንዲመጣ በር እየሆናችሁ እኮ ነው። ሙስሊሙን ኡማ ሊያዋርዱ ለተነሱ ሰዎች መሳሪያ እየሆናችሁ ነው። ተጠንቀቁ። እንዴ ከዚህ በላይ ምን ሐራም ይሰራል? እሺ ከዚህ በላይ ምን ፈሳድ ይመጣል? ተውበት አድርጉ፣ ተመለሱ ወደ አላህ። ሌላዋ እህታችን እንደዚሁ አለች። የእሷን ለብቻ በቪዲዮ ከምሰራ ሀያት ናስር ማለት ነው።
አንቺም እንደዚሁ ይህም ቪዲዮ አድርሱልኝ ለእነዚህ ወገኖች፣ ሙስሊም ወንድምና እህቶች share አድርጉላቸው። ተውበት አድርጉ፣ አላህን ፍሩ። በተደጋጋሚ ጊዜያቶች አላህን ፍሩ ተብላችኋል። አሁንም እኔም ደግመዋለሁ፣ አላህን ፍሩ። አላህ አዛኝ ነው። ለተደረገ ላለፈ ወንጀል መሐሪ ነው፣ ይቅር በለኝ ከተባለ ሁለተኛ ወደዛ ወንጀል ላለመመለስ አቋም ተወስዶ ለሚደረግ ተውበት አላህ ሱብሓነሁ ወተዓላ ምህረቱን ለጋሽ ነው። አላህን ፍሩ። በድጋሚ መውት መቼ እንደሆነ አታውቁም፣ መቼ እንደሆነ አታውቁም። ሰሞኑን በዚህ 2 ቀን አንድ ሰው ወደ ቤቱ ገባ። ተመልሶ ሊወጣ ነው ወደ ቤት የገባው። ሲመለስ የሆነ ነገር አደናቀፈው፣ ወደቀ። ኸላስ ሆስፒታል እንኳን መድረስ አልቻለም። የእናንተ ደግሞ አሁን እዚህ ጋር prank እየተባለ የሚሰራው ነገር በጣም አጸያፊና መጥፎ የሆነ ተግባር ነው፣ እንድታውቁት ያስፈልጋል። Prank ን ማን የፈበረከው? የአውሮፓውያንን ሸቀጣቸውን ማንሳቱ አነሰንና ባህሪያቸውንም ጭምር እየተላበሳችሁ ነው ያላችሁት። አላህን ፍሩ። በድጋሚ ሌላ የሚፈራ አካል የለም። የፈጠረን አላህ ነው። ሲሳያችሁን የመደበላችሁ እሱ አላህ ነው። ለሁላችንም በቁመና፣ በመልክ፣ በጾታ፣ በቋንቋ ለያይቶ አሳምሮ ሰዎች አድርጎ የፈጠረን አላህን ፍሩት። ወንዶቻችሁም ጭምር እናንተም ራሳችሁ አላህን ፍሩ። እንዲህ አይነትን ውጉዝና ጸያፍ ተግባር ከመስራት በሴቶች ላይ ሴቶችን አደባባይ ላይ እያወጣችሁ ርካሽ እያደረጋችሁ እያወጣችሁ በዚህ አይነት መልኩ prank ነው እያላችሁ የምትሰሩ አላህን ፍሩ። እናንተም ተውበት አድርጉ። ይህን ቪዲዮ የምትመለከቱ ሁሉ ክርስቲያኖችም ሙስሊሞችም ከእንዲህ አይነት ጸያፍ ተግባር ተጠንቀቁ፣ ተጠንቀቁ። ወላሂ አላህ ሳያይ ቀርቶ አይደለም፣ ወይም ሞኝ ሆኖ አይደለም፣ ለዘብተኛ ሆኖ አይደለም። እዝነቱ ሰፊ ስለሆነ ምናልባት በጸጸት ትመለሱ ይሆናል የሚልን እድል ስለሚሰጠን ነው። لا حول ولا قوة إلا بالله። ወላሂ በጣም ያሳዝናል እኮ። إنا لله وإنا إليه راجعون። الله المستعان።
እሺ፣ ይህንን ቪዲዮ እንግዲህ ለሮዚ ቲክቶከሯ እንዲሁም ዩቱበሯ ማለት ነው፣ ሁላችሁም ታውቋታላችሁ። Share አድርጉላት። ሙስሊም እህታችን ናት፣ ግዴታችን ነው ማለት ነው። ትልቅ ምክር ነው ለሁላችንም የሚሆን ነው። ሙበስ ለሷ ብቻ አይደለምና ሮዚ ስለ ሮዚ ምን አገባን ለዛች ለመንቃራ ምናምን እንደዚያ ልንል አንችልም። እህታችን አንድ ቀን ልትመለስ ትችላለች። ስለዚህ ይህንን ቪዲዮ አድርሷት ማለት ነው። የማንም መጫወቻ ከምትሆን በስርዓቷ ሆና ቢያንስ ሂጃብ እንኳን ለብሳ እንትን ብትል ጥሩ ነው ማለት ነው። እንግዲህ ኢንሻአላህ share አድርጉላት፣ ይደርሳታል ብዬ አስባለሁኝ። ሮዚ እህታችን አላህ ይህዲች፣ እኛንም ሂዳያ አላህ ይስጠን፣ ለሁላችንም አላህ ያስተካክለን፣ አላህ ይዘንልን። ቀጣይ ቪዲዮ አለን፣ እሱን አይተን እንመለሳለን። አስደንጋጭ ቪዲዮ በደንብ እዩት።
Karena suatu saat kita kembali kepada Allah, tidak ada yang kita ucapkan kecuali dua
ዳዋ ያደረጉ መጨረሻ ላይ ምን ይፈጠራል? ተመልከቱ።
Asyhadu an la ilaha Asyhadu anna Muhammadar Rasulullah.
ስለ ላኢላሃ ኢለላህ እያስተማሩ ነው።
Afdalu dzikri fa'lam annahu la ilaha illallah. La ilaha illallah. La ilaha.
ኢና ሊላሂ ወኢና ኢለይሂ ራጂዑን። አያችሁት አይደል? እኛ ወደ አላህ ለመሄድ አላህ የኛን ነፍስ ለመውሰድ ሰከንድ አይፈጅበትም። በማንኛውም ወቅት ነፍሳችን ትወሰዳለች። እርሳቸው ግን ስለ ላኢላሃ ኢለላህ እያስተማሩ ነው። ላኢላሃ ኢለላህ አኺረ ከሊማታቸው ሁና የሞቱት ማለት ነው። አያችሁ፣ ወደኋላ ወደቁ፣ ነፍሳቸው ተወሰደች። ሱብሃንአላህ፣ ምን አይነት ደስ የሚል ኻቲማ ነው። አላህ መጨረሻችንን ሁላችንም ያሳምርልን። ወላሂ ከምንም በላይ ዱዓችን ማለት ነው አላህ መጨረሻችን እንዲያሳምርልን ዱዓ ማድረግ አለብን። ምክንያቱም ዋናው እሱ ነውና ማለት ነው። አላህ መጨረሻችንን ሁላችንም ያሳምርልን። አሁንም ቀጣይ ቪዲዮ አለ፣ እሱንም አይተን እንመለሳለን። ምን ጉድ ነው በአላህ። ይህ እንግዲህ የኢሬቻ በዓል የሚባል ነው። እኔ እንኳን አላቅም ነበር፣ አሁን ነው ያወቅኩት። ኦሮሚያ ክልል የሚካሄድ የሽርክ ተግባር በኢሬቻ የሚባል ሰበብ ለዛፉ ነው እየሰገዱ ያሉት። ለዛፉ ቅቤ ይቀቡታል፣ ለድንጋዩ ቅቤ ይቀቡታል። ይህንን አድርግልን ብለው ይጠይቁታል። ዱዓ ያደርጋሉ፣ ይለምኑታል፣ ይለማመጡታል። እንግዲህ የሰው ልጅ በተቻለ ሁኔታ ተፈጥሮ አንድ ግንድ እና ዛፍ ያደርግልኛል ብሎ ማመን ማለት በጣም ዝቅጠት ነው። ይህም ደግሞ የሰይጣን ስራ ነው። ይህንን እያያችሁ በተለይ ደግሞ ኦሮሚያ ክልል ሆናችሁ ይህ ድርጊት እንደዚህ እየተፈጸመ በአደባባይ ሽርክ እንደዚህ እየተሰራ ሙስሊሙ ነው ላኢላሀ ኢለላህ ብለው እንደዚህ ሲያደርጉ እያያችሁ ወላሂ ተጠያቂ ናችሁ ኡስታዞች ማለት ነው። ይሄንን ነገር አስተምራችሁ ህዝቡን ልታስቀሩ ይገባል ማለት ነው። ምኑ ነው ባህላዊ እየለመኑ እምነት ነገር እየፈጸሙበት ነው። በዛ ላይ ሙስሊም ነን ብለው ነው ላኢላሀ ኢለላህ ብለው ነው ይህን እያደረጉ ያሉት። ምንም ሀጃ ቢኖረን ልንጠይቅ የሚገባው አላህ ሱብሓነሁ ወተዓላ ብቻና ብቻ እንጂ ይህንን የማይጠቅመን የማይጎዳንን ነገር በጣም የሚያሳዝን ነው። ድንቄም ባህል ወላሂ በጣም በጣም የሚያሳፍር ይህን ልናፍርበት እንጂ ልናስቀጥለው የሚገባ አይደለም በጭራሽ ማለት ነው።
وربك يخلق ما يشاء ويختار ما كان لهم الخيرة። መፍጠር የአላህ ስብሓነሁ ወተዓላ ብቸኛ ስልጣን ነው። እንደዚሁም ደግሞ ከፈጠራቸው ፍጡሮች ውስጥ መርጦ የተለዩ የሆኑ ዒባዳዎች እንዲፈጸምባቸው ማድረግም የእሱ ብቸኛ መብትና ውሳኔ ነው። መላኢካዎችን ፈጠረ፣ እሱም ብቻ እንዲታዘዙና ፍጹም እንዳያምፁት አደረገ። ደረጃቸውን አበላለጣቸው። የመላኢካዎች ሁሉ ዋና ጅብሪል ይሆን ዘንድ መረጠ። ይህ የአላህ ሱብሓነሁ ወተዓላ ብቸኛ ስልጣን ነው። አላህ ባያሳውቀን ኖሮ ጅብሪል ከሌሎች መላኢካዎች መብለጡን አናውቅም ነበር። የሰው ልጆችን ሁሉ ፈጠረ። ከሰው ልጆች መካከል ግማሾቹን ነቢያቶች እንደዚሁም ደግሞ ሩሱሎች አደረገ። ደረጃቸውን አበላለጣቸው። ከነቢያቶች ሁሉ ወይም ደግሞ እንደ ጥቅል ከሰው ልጆች ሁሉ ዋናው ነቢዩ ዓለይሂ ሰላቱ ወሰላም እንደሆኑ ነገረን። አላህ ባያሳውቀን ኖሮ ነቢዩ ከሁሉም የሰው ልጆች መብለጣቸውን ባላወቅን ነበር። ቦታዎችን ፈጠረ። ከቦታዎች ሁሉ በላጩ ቦታ ደግሞ መስጂድ አልሐራም እንደሆነ ገለጸልን። በመስጂድ አልሐራም የሚፈጸም ሶላት ከሌሎች ቦታዎች ላይ ከሚፈጸም ሶላት የበለጠ እንደሆነ ነገረን። ያንን ባይነግረን ኖሮ መስጂድ አልሐራም የሚፈጸም ሶላትና ሌላ ቦታ የሚፈጸም ሶላት እኩል ነው እንል ነበር። መስጂድ ነበዊይም እንደዚሁ፣ መስጂድ አልአቅሷንም እንደዚሁ መረጠው። እነዚህም ቦታዎች መምረጥ የአላህ ብቸኛ ስልጣን ነበር ነው። ጊዜያትንም እንደዚሁ ፈጠረ። ሌሊትና ቀን አደረጋቸው። ከፊል ቀናቶች ከከፊል ቀናቶች እንዲበላለጡ ወሰነ። ሌሊቶችም እንደዚሁ። አመቶችን በወራት ከፋፈለ። إن عدة الشهور عند الله 12 شهرا منها أربعة حرم። አላህ ዘንድ ወራቶች 12 ናቸው። ከ12ቱ ደግሞ አራቱ በተለየ መልኩ የተከበሩ ወራቶች ናቸው አለ። አራቱን መለየት የአላህ ብቸኛ ስልጣን ነው። እነዚህ 12 ወራቶች እንዲበላለጡ አደረገ። ረመዳን ፈርድ የሆነው ጾም እንዲጾምበት የወሰነው አላህ ብቻውን ነው፣ ማንም ጣልቃ ሳይገባበት። ከሸዋል ጋር ተያይዞ አላህ ይደነገገዋል። እሱም ረመዳንን ጾሞ ያጠናቀቀ ሰው 6 ቀን እንዲጾም አዘዘ። ሻዕባን አመታዊ ስራዎች ወደ አላህ የሚቀርቡበት ስለሆነ ጾም ማብዛት የተደነገገ እንደሆነ አላህ ሱብሓነሁ ወተዓላ በነቢዩ በኩል አሳወቀን። ዙልሒጃ ከሌሎች ወራቶች የሚለይበትና የተመረጠበት አለው። እሱም በዋነኝነት የሐጅ ስርዓት መፈጸሙና የመጀመሪያዎቹ 10 ቀናቶች የተለየ ደረጃ ያላቸው እንዲሆኑ አደረገ። ሌሊቶችን አበላለጠ። የረመዳን የመጨረሻዎቹ 10 ሌሊቶች በላጭ እንዲሆኑ አደረገ። ከሌሊቶቹ ውስጥ ለይለተል ቀድር ከሁሉም በላጭ እንዲሆኑ አደረገ።
የተከበራችሁ ተመልካቾቼ፣
ሳምንታዊ ቀናቶች ለምሳሌ ያክል ሰኞና ሐሙስ እንዲሁም ጁምዓን መረጣቸው። ይህ የአላህ ብቸኛ ስልጣን ነው። ረቢዑል አወልንስ ማን መረጠው?
Like አድርጉ ማለት ነው። ወሬ የሚወራበት ቦታ ምንም አይጠቅመንም ማለት ነው። አብዛኛው ብዙዎቻችን የምናዳምቀው ወሬ ያለበት ብቻ እኔ እንጃ ምን እንደምል አላውቅምና ኸይር ነገርና የሚጠቅመንን ነገር እንከታተል ማለት ነው። ለኛ ለህይወታችን ለውጥ የሚያመጣ ነገር። በተረፈ ወዳችኋለሁ። በያላችሁበት አላህ ይጠብቃችሁ። በዱዓችሁ አትርሱኝ። አላህ ሁላችሁም ለሀገራችን በሰላም ያብቃን ማለት ነው። ጀዛኩሙላህ ኸይረን። አብራችሁን ስለቆያችሁ እስከ መጨረሻው ቪዲዮ ድረስ፣ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።